ዳያስፖራው በህጋዊ መንገድ ከሚልከው ገንዘብ ባለፉት 5 ዓመታት በየዓመቱ በአማካይ ከ4.5 ቢሊዮን ዶላር በላይ ገቢ መገኘቱን የኢትዮጵያ ዳያስፖራ አገልግሎት አስታወቀ። በተጨማሪም ዳያስፖራው ለሀገራዊ ጥሪዎችና የልማት ስራዎች እያደረገ ያለው ተሳትፎ እያደገ መምጣቱ ተገልጸዋል። የ2016 በጀት ዓመት ከመጠናቀቁ በፊት የመጨረሻ የሆነው የሚኒስትሮች ምክር ቤት የ100 ቀናት ግምገማ ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት ትናንት ተጀምሯል። የፕላንና ልማት ሚኒስትር ዶክተር ፍጹም አሰፋ በዚሁ መድረክ ያለፉት 100 ቀናትና የሁለተኛው ሀገር በቀል ኢኮኖሚ አፈጻጸም ሪፖርት እንዲሁም የ2017 በጀት ዓመት የትኩረት አቅጣጫዎችን አቅርበዋል። በሪፖርታቸው በ2016 በጀት ዓመት 10 ወራት የኢትዮጵያ ዳያስፖራዎች በህጋዊ መንገድ ወደ ሀገር ቤት ከላኩት ገንዘብ 4.2 ቢሊዮን ዶላር መገኘቱን ገልጸዋል። የኢትዮጵያ ዳያስፖራ አገልግሎት ምክትል ዋና ዳይሬክተር በላይነህ አቅናው በውጭ ሀገራት የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በህጋዊ መንገድ ወደ ሀገር ቤት የሚልኩት የውጭ ምንዛሬ የተሻለ እድገት ማሳየቱን ለኢዜአ ገልጸዋል። ባለፉት 5 የለውጥ ዓመታት በየዓመቱ በአማካይ ዳያስፖራው ከ4.5 ቢሊዮን ዶላር በላይ እየላከ እንደሆነ አመልክተዋል። ከዳያስፖራው እየተገኘ ያለው ገቢ ከለውጡ በፊት ከሚገኘው የውጭ ምንዛሬ አንጻር ከፍተኛ እድገት ያለው መሆኑን ጠቅሰው እድገቱ የዳያስፖራውን ተሳትፎ ለማሳደግ በተከናወኑ የማሻሻያ ስራዎች የተገኘ ነው ብለዋል። ከዳያስፖራው በህጋዊ መንገድ የሚላከውን የገንዘብ መጠን ለማሳደግ ገንዘብ የሚልኩባቸውን አማራጮች ቀልጣፋ ማድረግን ጨምሮ የተለያዩ የአሰራር ስርዓቶችን በመዘርጋት ከሚመለከታቸው ባለድርሻ አካላት ጋር በትብብር እየተሰራ መሆኑንም አብራርተዋል።
ያለፉትን 5 ዓመታት ብናይ በየዓመቱ ከ4 እስከ 5 ቢሊዮን ዶላር እየገባ ነው ያለው። ይህ ቁጥር ምናልባት ከዛ በፊት በነበሩት 20 እና ከዛ በላይ ዓመታት እንኳን ያልተሰበሰበው ባለፉት የለውጥ ጊዜያት በ5 ዓመታትና ከዛ ዘንድሮ ጨምሮ ወደ 6 ዓመት የሚጠጋ ውስጥ አገሪቱ remittance ማግኘት ትችላለች። ይህ ከአመት ወደ አመት የተሻለ performance፣ የተሻለ ቁጥር እያስመዘገበ እየመጣ ነው ያለው እና እንግዲህ way forward ካሁን በኋላም ባሉ ጊዜያትና የእቅድ በጀት ውስጥ የተሻለ ለማድረግ እየሰራን ነው የምንገኘው።
በሌላ በኩል በ2016 በጀት ዓመት የመጀመሪያ 8 ወራት 1745 የዲያስፖራ አባላት በሀገር ውስጥ ባንኮች የውጭ ምንዛሬ የሂሳብ ቁጥሮችን በመክፈት ከ2.2 ሚሊዮን ዶላር በላይ ተቀማጭ ማድረጋቸውን ጠቁመዋል። ዲያስፖራው በኢትዮጵያ ያለውን የኢንቨስትመንት ድርሻ ለማሳደግ በበጀት ዓመቱ 9 ወራት 17 ቢሊዮን ብር ካፒታል ላስመዘገቡ 210 የዲያስፖራ ፕሮጀክቶች በክልሎች መሬት እንዲያገኙ መደረጉን አመልክተዋል። ከፕሮጀክቶቹ መካከል 21ዱ ወደ ስራ ገብተው ለ1000 ዜጎች የስራ ዕድል መፍጠራቸውን ተናግረዋል። በተጨማሪም በ9 ወራቱ ለታላቁ የኢትዮጵያ ህዳሴ ግድብ ግንባታ ከስጦታና ልዩ ልዩ ፕሮግራሞች፣ ለገበታ ለሀገር ፕሮጀክት እንዲሁም ለልዩ ልዩ በጎ አድራጎት ስራዎች ከዳያስፖራው ከ17 ሚሊዮን ዶላር በላይ በጥሬና በአይነት ድጋፍ ማሰባሰብ መቻሉን ገልጸዋል። የዳያስፖራው ማህበረሰብ ልዩነት ሳይገድበው በሀገሩ ሁለንተናዊ ጉዳዮች ላይ ተሳትፎ እያደረገ መሆኑንም ምክትል ዋና ዳይሬክተሩ አመልክተዋል። መንግስት የዳያስፖራውን ተሳትፎ ለማሳደግና ምቹ ሁኔታዎችን ለመፍጠር ከክልሎችና ከተማ አስተዳደሮች እንዲሁም ከሚመለከታቸው ባለድርሻ አካላት ጋር በትብብር እየሰራ መሆኑን ጠቅሰዋል።
ብዙ ዲያስፖራዎች ወደ ሀገር ቤት እየመጡ ነው። ብዙ የኢንቨስትመንት ነገር ላይ እየረዳናቸው ነው። የምንረዳቸው በአንድም ራሳችን በማስተባበር ነው። ሁለትም እላያቸው ላይ የሚደርሰውን የአሰራር ጉድለት ወይንም ደግሞ የቢሮክራሲ ማብዛቱን እንዲቀረፍ ከክልል ማስተባበሪያ ጽሕፈት ቤቶቻችንና ከሚመለከተው ባለድርሻ አካል ጋር በመሆን ነው። ስለዚህ የዲያስፖራው ተሳትፎ አንደኛ ሀገር ውስጥ መጥቶ invest በማድረግ ራሱ ዘንድሮ ራሱ ከ200 በላይ ዲያስፖራ፣ ከ2000 በላይ ዲያስፖራ ነው ዘንድሮ ራሱ ተቀብለን ያስተናገድነው። ከጊዜ ወደ ጊዜ ዲያስፖራው በሀገሩ ላይ በያገባኛል መንፈስ የሚያደርገው የበጀት አስተዋጽኦ፣ የ public diplomacy፣ ለሀገሩ እውቀትና ክህሎት transfer በማድረግ የሚያደርገው አስተዋጽኦ ከመቼውም ጊዜ እያደገ የመጣበት ወቅት ነው። ባለፉት 9 ወርም የሚያሳዩት ሪፖርቶቻችን ይሄንን ነው፣ ከሁሉም ዓለማት ማለት ነው።
ዲያስፖራው በሀገራዊ ጥሪዎችና የልማት ስራዎች ላይ የሚያደርገውን ተሳትፎ አጠናክሮ እንዲቀጥልም አቶ በላይነህ አቅናው ጥሪ አቅርበዋል።